በጣም ገና ነው፣ ጊዜ ያስፈልገዋል በጣም። ግን በመሀል በመሀል እያረፍክ የሆነ ጉዳይክን እያደረግክ ነው አብረህ የምትሄደው እንጂ በአንዴ ጀምረህ የምትጨርሰው አይደለም። እስካሁን በጠቅላላ ከ20 በላይ surgery አድርጌያለሁ። ያም በቂ አይደለም። በዚህ ላይ እንዴት አድካሚ እንደሚሆን ልታስበው ትችላለህ። ስለዚህ ሕክምናው ገና ነው። ግን ሲደክመኝ ያው ልጆች በመሀል መጡ፣ የኃላፊነት ይኖራል። ያን ያን እያደረኩ ጊዜን አሳልፋለሁ እንጂ ሕክምናው በጣም ገና ነው።
ፈረንሳይን የመረጥሽበትን አጋጣሚ ታስታውሻለሽ? በቃ እዚህ ነው መኖር ያለብኝ ያልሽበትን አጋጣሚ?
እንዳልኩ መጥፎ እድል ፈረንሳይን መርጬ አይደለም የመጣሁት። በዛው በነበረው በደረሰብኝ ጥቃት የተነሳ ነው ይህንን ሕክምና አመቻችቶ ሼህ አላሙዲን ወደዚህ እንድመጣ ያደረጉት። በተከታታይ ሕክምናውን ከእሳቸው ጋር ሳረግ ቆየሁኝ። ከዛ በኋላ ያው ተመልሼ ሕክምናዬን ማስቀጠል ከእነሱ ጋር ያለው process ሲቆም ሕክምናዬን ማስቀጠል ስለነበረብኝ የማውቀው ሐኪም የማውቀው ቦታ መጣው፣ በዛው ቀረው ማለት ነው።
አሁን እንዴት ነው፣ ዲያስፖራ ሆነሻል ሙሉ ለሙሉ ወስነሽ በቃ ወይስ እንዲህም ታስቢያለሽ? አንዳንዴ ቁርጥ ያለ ነገር አለ፣ በቃ ዜግነት እስከ መጠየቅ ይሄዳል። አንዳንዴ ደግሞ አይ ቆይ እስኪ አንዳንድ ነገሮች ይስተካከሉና እመለሳለሁ የሚል ልብ ይኖራል። የቱ ጋር ነው ያለሽው?
እኔ እንደ እኔ ቢሆን ሀገር ቤት መኖር ነው የምመኘው። ፍላጎት በቃ የትኛውም እኔ እንጃ የሌላውን ሰው አላውቅም። የእኔ ስሜት ግን ሀገር ቤት ብኖር ደስ ይለኛል። እዚህ የሆነ ግማሽ ነህ እኮ፣ ብዙ ነገሮች የተሻለ ሊኖር ይችላል፣ ግን ሁል ጊዜ ልብህ እዛ ነው። እንዳልኩ ነገሮች ሀገር ቤት የሚመልሱ አረጋግቶ የሚያሮኑ ነገሮች ቢመጡ ፍላጎቴ ሀገሬ ላይ መኖር ነው።
ከጀርባ ሁለተኛዋ ነች ወይስ?
ያስሚንዬ ናት። ያው አንዳንድ የትንሽ ልጅ ድምፅ ይኖራል ከይቅርታ ጋር።
በጣም እንችለዋለን እኛ፣ እኔ በግል በደንብ አውቀዋለሁ እና አይዞሽ፣ ምንም ሳትሳቀቂ ቀጥይ። ባለቤትሽ ባለፈው የቪዛ ችግር እንደነበረበት ሬዲዮ ላይ እንደውም ቃለ መጠይቅ አድርጌልሽ ነበር። እንዴት ሆነ መጣ? ከመጣስ ፈረንሳይን ለመደው ወይ?
አዎ አልሐምዱሊላህ፣ ባለቤቴ አሁን almost ወደ 3 ዓመት እየተጠጋ ነው ከመጣ። ነገሮች አልሐምዱሊላህ ተስተካክሎ መጥቷል። የመምጣቱም ውጤት ነች እንግዲህ ያስሚን። አሁን ተላምዷል። ስራም እየሰራ ነው አልሐምዱሊላህ።
ስለዚህ በቃ በደንብ ተደላድላችሁ ኑሮን ጀምራችኋል ሊባል ይችላል በፈረንሳይ።
ሊባል ይችላል ኢንሻአላህ።
ፈረንሳዮች ሲያዩሽ ያው ከየት ነሽ ማለታቸው አይቀርም፣ ምን ነው ማለታቸው አይቀርም። ለነዛ ጉዳዮች የምትሰጪው ምላሽ ምንድን ነው?
የሚገርምህ እንዴት ነው አንዳንድ ጊዜ ሁላችንም ሀበሾች አንድ አይነት ባህሪ አመለካከት አለን። ወደዚህ ደግሞ ያለው በሚገርም ሁኔታ አንድ አይነት አስተያየት፣ አንድ አይነት አመለካከት ነው ያለው። እዚህ ሁሌ የሚገርመኝ እኔ እንዳዩክ የሚጠይቁህም የሚያቀርቡት ነገርም wow እንዴት ቻልሽው ጠንካራ ነሽ ነው በቃ። ከዛ አይዘልም። እኛ ጋር ደግሞ ስትመጣ አስበው
መጎትጎት ነው፣
ምን አድርገሽ ነው፣
መጨቅጨቅ ነው።
እና ያን ሳስበው ሁል ጊዜ በጣም ይገርመኛል።
እነሱ አሁን በቃ ስላለፈው ነገር እንድታስታውሽ አይፈልጉም። አሁን ባለሽ ጥንካሬ ላይ ግን ሀሳብ ሰጥተው ጀግና ነሽ፣ በርቺ አይነት አስተያየት ነው የሚሰጡሽ ማለት ነው።
አዎ even እንትኖች ሐኪሞች psychiatrist ኦች ሁሉ ማለት ነው ሊያወሩኝ አግኝተውኝ ሲያዩ ሁኔታዬን ሲያዩ በጣም ነው የሚገርማቸው። የራሳቸውንም ራሱ ያለፉበትን ነገር ይነግሩኛል እና ጥንካሬን ነው የሚነግሩኝ። እንደዚህ ሆኖ ችሎ ማለፍ በራሱ አንድ ራሱን የቻለ ትልቅ በቃ የሆነ ደስ የሚል ሞራል ይሰጧል። ወደዚህ የሚያሳዝነኝ ሁል ጊዜ ምንድን ነው ከምኑ ምኑ ይቀድማል ማለት ነው። ጉዳትህ ይረሳል፣ የሆነው ነገር ይረሳና ሌላ ታሪክ ይፈጠራል ማለት ነው። እና በተመሳሳይ ደግሞ አንድ አይነት ሲሆን አንዳንዴ ዋይ ትላለህ።
ልጅሽስ አሁን ያው አፍ አውጥቷል፣ ያወራል ማለት ጥያቄዎች ነበሩት። እነዛን ጥያቄዎችስ እንዴት አስተናገድሻቸው?
እንዴት መሰለ ሰፊ፣ አሁን ልጄ አድጓል፣ ትልቅ ሆኗል፣ 8 ዓመቱ ነው። ቢሆንም ግን በዚህ ነው የሚያቀኝ እና ሁል ጊዜ እንዳይምሮ እንደምኑ ልነግረው የምችለው ነገር የሆነ ሰዓት ላይ እሳት እንዳቃጠለኝ ነው የሚያውቀው። ልጅ ሆኜ እሳት እንዳቃጠለኝ ነው የሚያውቀው። ግን የዚህ ሀገር ልጆች ፈጣን ናቸው። ለነገ ምን አይነት ምላሽ መስጠት እንዳለብኝ መዘጋጀት ያለብኝ እኔ ነኝ። ግን ባየኝ ቁጥር ያንን ነገር ይጠይቃል። አሁን ግን ልጅ ሆነሽ ነው አይደል እንዲሆንሹ? መልሱም ይሄ ነው። ለሰውም እንደዚህ ብሎ ነው የሚያስረዳ።
አሁን የአንቺ ነገር ማለት በሚዲያዎች ላይ የተዘገበ ነው። ዝም ብሎ ካሚላት ቢባል ራሱ መረጃ ማግኘት ይቻላል። እና እንዳልሽው ነው። እንኳን እዛ ይቅርና እዚህ ያሉትንም መዋሸት በጣም ከባድ ሆኗል። እና በጊዜ ምን አይነት ምክንያቶችን ለማስቀመጥ
شوفي شوفي كيف غرفة يا أمينة، شوفي كيف هي.
والله شوفي، أنا عندنا أسوي بيت، أسوي وشو كلام.
شوفي هي أنا تعبانة، أنا واحد شهر، واحد شهر أنا تعبانة من مايا، واحد شهر، واحد شهر أنا تعبانة من مايا. الحين يبغى فلوس، ما في تأخير، واحد يوم. إيه.
سارة يجي نسوي شغل خلاص.
إيه. إيه.
أنا أسوي
ما خليتي سارة يجي، سارة كويس.
سارة أول كويس.
ما في روحي برا، لا روحي تشيل سارة.
كيفك ماما زين؟ أنا من ولا من إثيوبيا. أنا برياني لحم، برياني خضرة، برياني دجاج، ورق عنب، ملفوف، برياني normal، مقلوبة، دجاج محشي، رز أصفر، رز ቀይ، رز أبيض، شعرية شوربة، خضرة شوربة، كيك بقصر جوزك، تبولة، سلطة. Okay، هاي كله ولا ماما معلش ما يعرف، sorry، كله ما يعرف.
Attraverso messaggio. Attraverso.
كيف مان؟ በእጅ ነው በቃ ይሄ ነይ ነይ። አይ ቡርሽ።